ይህ የምታዩት ለእናታችን ከጅማ ተቀይሮ የመጣ ቡና ነው። ይህን የምትመለከቱት ደግሞ ለእናታችን እህታችንን ላስገኙልን ለእናታችን። ይህ የምታዩት ከዳርዳሩ የምታዩት የወርቅ ፈርጥ ያለበት ነው። ይሄ የመጣው ከሳውዲ አረቢያ።
ምነው ሞራን የለንም?
እሺ፣ የምትመለከቱት ደግሞ ለእህታችን ለሙሽሪት ነው። ያው እህታችንና ወንድማችን አብረው ከዛሬ ጀምሮ አንድ ከሆኑበት ሰዓት ጀምረው በቤተ ክርስቲያን ጥር ስር ያድጋሉ ብለን ነው የምናምነው እና ለእነሱ የቤተ ክርስቲያን መሳለሚያ ይሆን ዘንድ ይሄ የመጣው ከየት ነው? አስመጪው ማን ነበር? የመጣው ከዱባይ። ያው እህታችን ብዙ ማስጌጥ እንፈልጋለን። እህታችን እንደ አደይ አበባ ተሽቆጥቁጣ ማየት ስለምንፈልግ ይህን የምትመለከቱት ደግሞ ከጀርመን ነው የመጣው። እሺ፣ ይህን የምትመለከቱት ደግሞ በነገራችን ላይ አንድ ከሀገር ውስጥ የሆነ ምርት የለንም። ጨርሶ የቱርክ ልብሶች ናቸው የምናሳያችሁ ማለት ነው። ምናልባት ለመግዛት የምትፈልጉ ሰዎች ካላችሁ ከኛ ጋር contact አድርጋችሁ ማስመጣት ትችላላችሁ። አስመጭና ላኪው ራሱ አሁን በአዲስ ነው እየተንቀሳቀሰ ያለውና ይሄ የመጣው ከደቡብ አፍሪካ። ይህን የምትመለከቱት ደግሞ እህታችን ይህንን አሁን የጣልኩትን ቀሚስ ለብሳ ከላይ ጣል የምታደርገው ሹራብ ነው ከዱባይ። አዎ፣ ይሄ የምትመለከቱት ደግሞ ይኸው packed እንደሆነ ነው። በኮንትሮባንድ ነው የገባው። የምትመለከቱት ይሄ እስካሁን ድረስ በኢትዮጵያ ደረጃ ተለብሶ የማይታወቅ ነው። መሀል መሀሉን የምታዩት ያው ወርቅ ፈርጥ መካከሉን ጣል ጣል የተደረገበት ነው። ወርቅ በማምረት የምትታወቅ ሀገር ያው ሳውዲ አረቢያ ናት። ከሳውዲ አረቢያ ያው እህታችን አንዳንድ ጊዜ የራት ፕሮግራም ይኖራል፣ የተለያዩ ነገሮች ይኖራሉ። እንደዚሁም እሁድ እሁድን ጠበቅ አድርገው ወጣ ብለው ወደ ውጭ የሚመገቡበት የራት ልብስ ናት። ይቺ የመጣችው ከኬንያ ነው።
እንዴት ነው ሙራን ተናንተ የለም?
ምን ነው ፈዘዛችሁ አይደለ? የሚጣለው አዲስ ነገር ስለሆነ ነው። ያው ለወደፊቱ በአምጪና በአምጪ ስለምንታወቅ ልናስመጣላችሁ እንችላለን እና ያው ስልካችንን በኋላ ላይ እናስተዋውቃችኋለን። እሺ፣ ለእህታችን ይሄ የምትመለከቱት እንደዚሁ ወጣ ስትል አጊጣ ከባሏ ጎን ሻጥ ብላ የምትሄድበት የምትዘንጥበት ልብስ ነው። የምትመለከቱት ስታዩት የሀገር ውስጥ አይደለም፣ ጨርሰው brand brand ልብሶች ናቸው። እነዚህ የመጡት ከየት ነው? ከአሜሪካ። ያው አሜሪካ ያልኳችሁ በቅርብ ሰዓት ውስጥ የዲፕሎማሲው ወደ ጥሩ ሁኔታ ይመጣል ብለን ስለምናስብ። እሺ፣ ይህም የምትመለከቱት ለእህታችን ነው። እንደዚሁ ይህም ዘነጥ ብላ ወጣ እነዚህ ከተማ ምናምን በምትሄድበት ሰዓት ለብሳቸው የምትሄዱ ናቸው። ይህን ያመጣ ነው ከየት ነው? ከአዲስ አበባ ነው። እሺ፣ ይህን የምትመለከቱት እንግዲህ ያው ልብስ ሲለበስ ከታች ያስፈልገዋልና ስሙ ሮንድ ይላል። ከታች ሮንድ ያስፈልገናል። ስለዚህ ይህን ያመጣ ነው ከ Egypt ነው ያመጣ ነው። እሺ፣ ቱታ በማምረት የምትታወቅ ሀገር አለች። ያው የስፖርቱ እንትኑ በዛች ሀገር ላይ በጣም facilitate ስለሆነ ይህን ያመጣ ነው ከየት ነው? ከብራዚል ነው ያመጣ። ያው እህታችን ቅድምዬ ቤተክርስቲያን ትሳለማለች ብለናል። ምክንያቱም ወቅቱ ትንሽ ወደ ፈጣሪ የሚጣበቁበት ሰዓት ነውና ይህንን ከዛ ከነጭ ልብስ ጋር ጣል አድርጋ እግዚአብሔርን የምትማጸንበት ከሽሮ ሜዳ። ይህም እንዲሁ የሀገራችን ባህል የተለያዩ ማህበራዊ ኑሮች አሉ። እነዚህን ለበስ አድርጋ የምትሄድበት ነው። ይህንን የሚያመጣ ነው ከሽሮ ሜዳ ነው። ሞራል የለም ግን ያው የተለያዩ ልብሶችን ጥለናል እስካሁን ድረስ የምትመለከቱት እነዚህ እህታችን ስትወጣ ዝም ብላ የተመለመለ አንገት አድርጋ አትወጣም። ከላይ ጣል አድርጋ ስለምትወጣ እነዚህ የመጡት ከየት ነው? ከቱርክ። እሺ፣ ያው ዞሮ ዞሮ ከላይ ተጌጦ ከታች ሳይጫመት አይሆንምና ታች ላይ የተጣሉት ነገሮች የምትጫመትባቸው ጫማዎች ናቸው። እነዚህ የመጡት ከየት ነው? ከቱርክ ናቸው። የቱርክ brand ልብሶች ናቸው። ይህንንም የምትመለከቱት እንደዚያው። እሺ፣ ያው ቅድም ይሄ ከታች ወንድ ያስፈልጋል ብዬ አለሁኝ። ለዛ መተባበሪያ ይሆን ዘንድ የውስጥ ውስጥ ዕቃ ይሄም እንደዛው። ይሄ packed እንደሆነ ነው። ምናልባት remote ኡ ተረስቶ ነው ከፍተው ነበር። ይሄ ደግሞ የምትመለከቱት እህታችን በምትወጣበት ሰዓት የጊዜው የአየር ንብረት እየተቃወሰ ስለመጣ ለዚህ ጥላዋን አጥልታ የምትወጣት ናት። ይቺ የመጣችው ከጀርመን ነው። ያው ይሄ ሁሉ ተለብሶ ዞሮ መታዘብ ያስፈልጋል። መቼም የዛሬ ጓደኛ ደግሞ ምቀኛ ነውና የሆነ ነገር እንትን ባይልባት ስለማይነግራት ራሷን አይታ ታዝባ አምሮብኛል አላማረብኝም ብላ ታዝባ የምትወጣባት ናት። ይሄ ከጃን ሜዳ ላይ ነው። ያው እንግዲህ መጨረሻ ላይ የፍቅር መቋደሻ ዋንጫ ነው። ለእህታችንና ለወንድማችን መቋደሻ ይሆን ዘንድ ቢያንስ ከ80% በላይ በወርቅ የተለበጠ ነው። የሚገርማችሁ ይሄን ለማስመጣት በጣም ጥረናል። እንደውም በጅቡቲ በኩል ነበር እናስገባ ያሰብነው፣ መስመር ተዘጋግቶ ነበርና እሱ ስናመጣ ነው የዘገየ ነው። ይሄ የመጣው ከየት ነው? ከአረብ ነው የመጣው። አረብ በወርቅ ስለሚታወቅ። እሺ፣ ይሄ ሁላ ልብስ ታዲያ በዚህ ነው ተይዞ የሚጓዘውና ያው ለማየት ይሰለቻል። ዛሬ ምናልባት ትንሽ አዲስ ነገር ነው እየተጣለ ያለው በሀገራችን ላይ። እንግዲህ ያው ከነእንትኑ ከነደረሰኙ ነው ይሄ ይዘን የመጣ ነው። ደረሰኙን አብረን አጅበን ይዘን የመጣ ነው። ለእህታችን ሁላ ልብስ ተጌጦ ዞሮ አንገት እንዲሁ ዝም ብሎ አይቀርም፣ ጆሮ እንዲሁ አይቀርም። ድሮ አባቶቻችን ያቀረቡልን ትውፊት አለና ለዛ መዋቢያ ይሆን ዘንድ ይሄ የምትመለከቱት የአንገት ሐብል ነው። ያው ቅድም እየነግሬያችኋለሁ፣ በወርቅ ምርት የምትታወቅ አረብ ናት። ይሄ የቃል ኪዳን ቀለበት አለ፣ የጆሮ ጌጥ አለ። የቃል ኪዳን ቀለበቱ 3 ግራም የሚመዝን ነው። እንደዚሁም ደግሞ ይሄ የምትመለከቱት የአንገት ሐብል 12 ግራም የሚመዝን 24 ግራም 24 ካራት ነው የምትመለከቱት። ይሄ የመጣው ከየት ነው? ከሳውዲ አረቢያ ነው።